ከተማዋ ላይ ንጹህ ወተት በጠፋበት ሰዓት እንደው ወፈረብን ረቀጠን አርጉት እየተባሉ የሚሸጡ አንድ የወተት ልማት ላይ የተሰማሩ አባት ልናስተዋውቃችሁ አቃቂ አካባቢ ተገኝተናል። እንግዲህ ይህንን የሙያዊ ስነ ምግባር ደግሞ ከየት እንዳመጡት ከሳቸው የምንሰማ ይሆናል። አብራችሁን ቆዩ።
ወታደር ነበርኩኝ። ከወታደር ቦርድ ወጥቼ እርሻ ጀመርኩኝ። ከእርሻ ደግሞ እርሻው ሲቀር እነዚህ ላሞች መተዳደሪያ ብዬ ያስኳቸው። በአንድ ላም ነው የጀመርኩት። አሁን እንግዲህ ወደ 10 የሱም ጋር የሱ ጋራ ወደ 11 ይሆናሉ እና በጎች አሉ፣ ፍየሎች 11 ይሆናሉ። ለንግድ አይደለም ለመተዳደሪያ ነው። ሌላ መተዳደሪያ ስለሌለኝ እነዚህ ናቸው መተዳደሪያ። እነሱን ነው እንትን የምልበት። ለህፃናት ነው። ህፃናት አዳርስማ ሰው ብዙ ስለሆነ ልጅ ስለሚፈልጉ ያንን ነው ለህፃናት እንትን የምንለው። ከዚያ በቃ ሲተርፍ እኛ እንቀምሳለን አንዳንድ ጊዜ። ወተቱ ምርጥ ነው። ሳር ነው የሚበሉት፣ ንጹህ ሳር ነው የሚበሉት። ንጹህ ወተት ነው ብዬ ነው የምገምተው። ወፈረብን እያሉ ነው እንትን የሚሉት። ከበዳቸው ለልጆች ይላሉ፣ ለህፃን ልጆች ተለቅ ያለ ነው የሚቋቋመው እናንተ የሚለው። ያን ወተት የቀመሰ ልጅ ሌላ ቦታ ወተት ብትሰጪው ቀይረሽ ሌላ ወተት ብትሰጪው አይጠጣውም። ሳይወልዱ እኔ እኔ ይላሉ፣ ቅድሚያ እንክፈሉ ይላሉ። እኛ ቅድሚያ አንቀበልም። በሰላም ተገላግለው ላሞቹ የዚያ ጊዜ ሲጀመር ትጀምራላችሁ ነው።
ወተታቸው በጣም ጥራት አለው። አዎ ሁልጊዜ ከዚህ ነው የምንወስደው። ወፍራም ስለሆነ፣ በጣም ወፍራም ስለሆነ ትንሽ ትንሽ ውሃ እንጨምራለን በራሳችን ማለት ነው። ንጹህ ነው ወተታቸው፣ ታማኝ ናቸው፣ ጥራት አላቸው። እንደ ሌላ ከተማ እንደሚታየው ምናምን አይደለም። ከተማ ውስጥ አንዳንድ ቦታ ውሃ በጣም አለው።
ለህፃን ለእህቴ ልጅ ነው። ታዲያ ደህና ነው፣ ተመችቶን ነው የምንወስድ። ዛሬም ቢሆን አናቋርጥም ብለን ነው የምንወስድ። ቁሜ ራሴ ከብቶቹን ጥጃ ሰድጄ ነው እንትን የምልህ ታልቦዤ እንደነሱ አይገኝም። ሌላ ቦታ እንዲህ ራሴ ቁሜ ሄጄ አሳልፌ አላገኝም።
ወተት ላይ ውሃ አይጨመርም። እግዚአብሔር የፈቀደውን እግዚአብሔር አይደለ እንዴ ከነሱ እንድንመገብ አድርጎ የሰጠን፣ እንዴት ውሃ ይጨመራል? ይሄን የሚጨምር ሰው ራሱን ያታለለ ሰው ነው። እነዚህ የሚገኘው ይባርክልኝ እንጂ ምን ላጌ ነው ውሃ የምጨምረው? ባለፈው አሁን አንድ በግና አንድ ጥጃ ሞተብኝ። እዚህ ሕክምና የግለሰብ ሕክምና አምጥቼ ወረዳው ቢያግዘና ቢጽፍልኝ ለግብርና ጥሩ ነው ብዬ ገምታለሁ። ቦታም ከታገዝኩኝና ባለሙያ መታገዝኩኝ ቦታም አመቻች ቦታ አገኘሁኝ የበለጠ ላረባ እችላለሁ።